ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከሰማየ ሰማያት የሚወርድባት፣ ይህን መሥዋዕት የሚሰውርባትና የሚያከብርባት። በጽሙናና በፍርሃት ቁሙ። የእግዚአብሔር ሰላም ከሁላችን ጋር ይሆን ዘንድ ጸልዩ።
በእግዚአብሔር ስም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን።
ሁለተኛው ካህኑ በሰፊሐ እድ ወይም እጅን ወደ ላይ በመዘርጋት አሐዱ አብ ቅዱስ እያሉ ሲያዜሙ ምን ማለት ነው? በመጀመሪያ እጃቸውን የሚዘረጉት ለምንድን ነው? እጃቸውን የሚዘረጉት እንግዲህ መጽሐፍ ቅዱሳዊ ስለሆነ ነው። ለምሳሌ ያህል ቤተ መቅደስን ለስሙ ለእግዚአብሔር ክብር የመሰረተ የህንፃውን ቤተ መቅደስ ማለት ነው ታላቁ ሰሎሞን ነው። ሰሎሞን ህንፃውን እንደጨረሰ በሚመረቅበት ቀን የምርቃኑ ጸሎት ተጀምሮ እስኪያልቅ ድረስ በጉልበቱ ተንበርክኮ እጁን ዘርግቶ ነበር ይላል። አንደኛ ነገሥት ምዕራፍ 6 ቁጥር 54 ላይ ብናነብ እናገኘዋለን። ጀምሮ እስኪጨርስ ድረስ ተንበርክኮ፣ በጣም ረጅም ጸሎት ነው። ተንበርክኮ እጁን ወደ እግዚአብሔር ዘርግቶ ነበር፣ በረከትን ለመቀበል፣ እንካ እኔ ደካማው ያቀረብኩልህን ተቀበለኝ ለማለት እጁን ዘርግቶ ነበር ስለሚል ከዚያ የተነሳ ነው። ሌላው ግን ትልቁ ለእኛ ደስ የሚያሰኘው ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚለውን ቃል ተግባራዊ ማድረጋችን ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው እስካሁን ድረስ ተግባራዊ ሆኖ የሚታየው በአሐዱ አብ ቅዱስ ዜማ ጊዜ ነው። ያለዚያ ብዙዎቻችን ትተነው ፈረንጆች እንደ ዘንባባ እጃቸውን ዘርግተው እናያለን። እኛ ግን ሰብስበናል። መቼ እንድንሰበሰብ ሰይጣን እንዳደረገ፣ መቼ እጃችን እንዲታሰር ሰይጣን እንዳደረገ ጊዜውን ሰይጣን ይወቀው ስለማይረሳ እና እግዚአብሔር ግን እየፈታው ነው። የበለጠ እንደሚፈታው ደግሞ ወደፊት ተስፋ እናደርጋለን። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ቃሉ የግዕዝ ነው። አሐዱ አብ ቅዱስ፣ አንዱ አብ ልዩ ነው። ምንድን ነው ልዩ ነው? አንዱ ወልድም ልዩ ነው። ምንድን ነው ልዩ ነው? አንዱ መንፈስ ቅዱስም ልዩ ነው። ምንድን ነው ልዩ ነው? እንዲያው በደፈናው ነው ልዩ ነው የሚል ነገር ግን ውስጡ doctrine ነው። ሰዎች እንደምትሉን አይደለም። የኛ doctrine ይሄን ይመስላል። መጥታችሁ የምታዳምጡ የምታስቀድሱ የሌሎች ካላችሁ ይሄን ይመስላል doctrine ኣችን። እና ያ ማለት ምን ማለት ነው? አሐዱ አብ ቅዱስ ብለው ሲናገሩ ወይም ሲያዜሙ ከወልድ ከመንፈስ ቅዱስ ጋር በባህሪ በህልውና አንድ የሆነ አብ፣ ተመልከቱ፣ ከወልድ ከመንፈስ ቅዱስ ጋር በባህሪ በህልውና በመፍጠር በአምላክነት በጌትነት አንድ የሆነ አብ ከተወላዲነት ከሰራጭነት የተለየ ነው። ከተወላዲነት ከሰራጭነት የተወለደ ነው ማለት የተለየ ነው ማለት አብ አይወለድም፣ ስራው መውለድ ነው። መንፈስ ቅዱስም አያሰርጽም፣ ስራው መስረጽ ነው። ማስረጽና መስረጽ ልዩነት አላቸው። ስለዚህ አብ አይወለድም፣ አያሰርጽም፣ ስራው መውለድ ወይም ደግሞ ማስረጽ ነው። ሌላ ሁለተኛው አሐዱ ወልድ ቅዱስ ሲሉ፣ አሐዱ ወልድ ቅዱስ ሲሉ ከአብና ከመንፈስ ቅዱስ ጋር በባህሪ በህልውና በመፍጠር በጌትነት በአምላክነት አንድ የሆነ ወልድ ከወላዲነት ከአስራጭነት የተለየ ነው። ከወላዲነት ከአስራጭነት ማለት ወልድ አይወልድም፣ አያሰርጽም። የወልድ ስራው መወለድ ነው። የወልድ ስራው መወለድ ነው። እንደ አብ አይወልድም፣ እንደ መንፈስ ቅዱስም አይሰርጽም። ወይም እንደ አብ አይወልድም፣ እንደ መንፈስ ቅዱስም ማለት እንደ አብም አያሰርጽም። ሌላው እንግዲህ ሶስተኛው አሐዱ ውእቱ መንፈስ ቅዱስ ነው። ከአብና ከወልድ ጋር በባህሪ በህልውና በመፍጠር በጌትነት አንድ የሆነው መንፈስ ቅዱስ ከወላዲነት ከአስራጭነት ከተወላዲነት የተለየ ነው። ማለት ምንድነው? በባህሪ በመለኮት በመፍጠር ከአብና ከወልድ ጋር አንድ የሆነ መንፈስ ቅዱስ ከወላዲነት የተለየ ነው ማለት አይወልድም። ከአስራጭነት ማለት መስረጽ እንጂ አያሰርጽም ማለት ከአብ መገኘት እንጂ አያስገኝም ማለት መስረጽ እንጂ አያሰርጽም። ወላዲ አስራጪ አብ ነው። ከተወላዲነትም የተለየ ነው። ከአብ ተገኘ ይባላል እንጂ ግኝቱ በሰከንድ የተለያየ ሳይሆን ተገኘ ይባላል እንጂ ተወለደም አይባልም።
ለማለት ነው። በሌላ አነጋገር በስም ከወልድና ከመንፈስ ቅዱስ ጋር ልዩ ነገር ግን በባህሪና በሕልውና አንድ የሆነው አብ ወላዲ አስራጺ ነው ማለት ነው። በአካል በስም ከአብና ከመንፈስ ቅዱስ ጋር ልዩ ነገር ግን በባህሪ በሕልውና በመፍጠር አንድ የሆነው ወልድ ተወላዲ ነው። ሶስተኛው በአካል በስም ከአብና ከወልድ ጋር ልዩ ነገር ግን በባህሪ በሕልውና አንድ የሆነው መንፈስ ቅዱስ ሰራጺ ነው ማለት ነው። የእያንዳንዳቸው የራሳቸው ስራ አላቸው። የአብ ስራው መውለድ ነው። የወልድ ስራው መወለድ ነው። የመንፈስ ቅዱስ ስራው ደግሞ መስረጽ ነው። በእያንዳንዳችን ሕይወት ውስጥ ነገሮችን እያሰረጸ ወይም ደግሞ ጸጋዎችን እየሰጠ የሚያሰራ መንፈስ ቅዱስ ስራው ከአብ መስረጽ ነው። በባህሪ በመፍጠር በሐሳብ በጌትነት በአምላክነት አንድ ሲሆኑ በስም በግብር በአካል ሶስት መሆናቸውን ለመግለጽ ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሲሉ doctrine ነው። የኛ doctrine ይህን ይመስላል ነው። ሌላው ደግሞ የኛንም ደግሞ ስንጀምር ሁልጊዜ doctrine ኣችን ጸሎታችን በዚህ አይነት የሥላሴ አንድነትና ሶስትነት ስንመሰርት ወይም ስንጀምር አጋንንት የሚብረከረኩበት በዚህን ጊዜ ነው። እግዚአብሔር ስለ እሱነቱ ለዓለም የገለጠውን አጥብቆ የያዘ ሕዝብ፣ ያን ምስጢር የጠበቀ ሕዝብ የእግዚአብሔር ልጅ ነው። የእግዚአብሔር ተከታይ ነው። ቃሉን አክባሪ ነው። በቃሉን አክባሪ ሕዝብ መካከል እግዚአብሔር ስራ ይሰራል። እግዚአብሔር ስራ ስለሚሰራ ደግሞ አጋንንት በዙሪያችን እድል አይኖራቸውም እና ክርስቲያናዊ መሰረታችን ትክክል መጽሐፍ ቅዱሳዊ መሆኑን ለመናገር ሲባል፣ ሌላው ግን ምንም እንኳን በስም ምንም እንኳን በአካል ምንም እንኳን በግብርህ ሶስት ቢሆኑም ሥላሴ በመለኮት በመፍጠር በሐሳብ በጌትነት አንድ ናቸው። በሐሳብ አንድ ናቸው። እንዲያውም ወልድና መንፈስ ቅዱስ ሐሳብ የሚሆናቸው አይምሮ ሐሳብ የሚሆናቸው አብ ነው። ለወልድና ለመንፈስ ቅዱስ ሐሳባቸው አብ ነው። ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው። ለአብና ለወልድ ሕይወታቸው መንፈስ ቅዱስ ነው። እንደገና ደግሞ ለወልድ ደግሞ ሐሳቡ አብ ነው፣ ሕይወቱ መንፈስ ቅዱስ ነው። ለመንፈስ ቅዱስ ሐሳቡ አብ ነው፣ ቃል ወልድ ነው። በአጠቃላይ ሶስቱም በስም በአካል በግብር ሶስት ተባሉ እንጂ የኛ አይምሮ ሊችለው በማይችል ሁኔታ በዚህ ምስጢር ተነገረን እንጂ ምን ጊዜም ቢሆን በመለኮት አንድ ናቸው፣ በሐሳብ አንድ ናቸው፣ በመፍጠር አንድ ናቸው። ከዚህ ምን ትምህርት ነው የምንማረው ክርስቲያኖች? ከዚህ የምንማረው ትምህርት አንደኛ ቆሮንቶስ 12 ሮሜ 12 እንደሚነግረን ከሆነ እያንዳንዳችን የተለየ መልክ አለን፣ የተለየ ቅርጽ አለን፣ የተለየ ሁኔታ አለን። ግን በእምነት አንድ ነን። በክርስቶስ አንድ ስለሆን አንድ አካል እንደሆን ወደ ገላትያ ሰዎች ምዕራፍ 3 ቁጥር መጨረሻ አካባቢ ይነግረናል። በክርስቶስ የተጠመቃችሁ ሁላችሁም አንድ ሰው እንጂ ሁለት ሶስት አይደላችሁም፣ አንድ አካል ናችሁ ይልና ቆሮንቶስ 12 ላይ በአንድ አካል ውስጥ የተለያዩ የአካል ብልቶች አሉ። እጅ አለ፣ እግር አለ፣ አንደበት አለ፣ አይኖች አሉ፣ ጆሮዎች አሉ፣ አይምሮ አለ፣ ሌሎችም የአካል ክፍሎች አሉ። እያንዳንዳቸው የራሳቸው የሆነ ስራ አላቸው። እጅ ስራው መዳሰስ ነው። እግር ስራው መሄድ ነው። አይን ስራው ማየት ነው። ጆሮ ስራው መስማት ነው። አንደበት ስራው መናገር ነው። እያንዳንዳቸው አካሎች ስራ አላቸው። ነገር ግን እነዚህ አካሎች በአንድ ላይ አንድ ሰው ይባላሉ። እንደዚያ ናችሁ። በስጦታ አንዳችሁ የማስተማር ስጦታ ይኖራችኋል፣ አንዳችሁ የመዘመር፣ አንዳችሁ የመተርጎም፣ አንዳችሁ አጋንንትን የመገሰጽ የተአምራት፣ አንዳችሁ በአዲስ ልሳን የመናገር። በአዲስ ልሳን ማለት የእውነተኛው እግዚአብሔር መንፈስ ቅዱስ በገለጠልን በዓለም ቋንቋዎች ማለት ነው። አዲስ ልሳን ማለት ሳንማር ሳንደክም መንፈስ ቅዱስ የሚገልጽልን የዓለም ቋንቋዎች ማለት ነው። የተለያዩ ጸጋዎችን የሰጠን ክርስቲያኖች በዚህ ቤተክርስቲያን ተገኝተናል። በአንዲት ቤተክርስቲያን እንገኛለን። ስለዚህ እንደ አንድ አካል ናችሁ። የመዘመርም የመዘመሩን ስራ ይስራ፣ የማስተማርም የማስተማሩን ስራ ይስራ፣ የትንቢት የመናገርም ትንቢቱን ይናገር፣ አጋንንትን የማውጣትም አጋንንትን የማውጣት ስራውን ይስራ፣ በአዲስ ልሳን የመናገርም አዲስ ልሳኑን፣ በማስታረቅም የማስታረቁን። እያንዳንዳችን በስጦታችን ስንተጋ ስናድግ ነው ፍሬ የሚኖር። ለምሳሌ አሁን ትልቁ ድክመታችን የኛ ይሄ ነው። ስጦታችን አናውቅም። ለአንዱ የዜማ ይሰጠዋል፣ ለአንዱ የማስተማር ይሰጠዋል፣ ለአንዱ የመተርጎም ይሰጠዋል። እንደየስጦታችን ሄደን በዛሽ በስጦታችን የተወሰነች ጊዜ ተምረን በዚያ በስጦታችን ስራ ብንሰራበት ኖሮ የኢትዮጵያ ምድር በበራች ነበር፣ አፍሪካ ሳትቀር። እና ከዚህ የምንማረው ይሄን በባህሪ አንድ መሆንን ነው። ወደ ትዳር የሄድን እንደሆነ ባልና ሚስት ምንም የተለያየ አካል ይኑራቸው እንጂ ወንጌሉ እንደሚነግረን አንድ አካል ናቸው። ባልየው ያቀረበውን ሐሳብ ሚስቱ መስማማት አለባት። ሚስቲቱ ባቀረበችው ሐሳብ ባል መስማማት ይኖርበታል። የማይጠቅም ከሆነ ሁሉም አለመስማማት ይኖርባቸዋል። አሁን ትልቁ ችግር ሁለቱ ሁለት አካል ሲሆኑ አንድ አካል ናቸው ይበል እንጂ ወንጌሉ እንዲያውም አራት እየሆኑ ነው። አራት እየሆኑ ነው ዛሬ። ምክንያቱም አንድ አልጋ ሁለት ሰዎች ተኝተው እሷም ሌላ ሐሳብ አላት፣ እሱም ሌላ ሐሳብ አለው። አራት መንፈስ ነው ዜት በጣም አስቸጋሪ ነገር። እና ከዚህ የምንማረው ምንድን ነው? በአካል የምትለያዩ ክርስቲያናውያን ባለትዳሮች አንድ ስለሆናችሁ በሐሳብ ተስማሙ፣ በነገር ተስማሙ፣ በጸሎት ተስማሙ፣ በመልካም ነገር ሁሉ ተስማሙ። የተስማማችሁ እንደሆን ነው መንፈስ ቅዱስ ደስ ብሎት በትዳራችሁ ተገኝቶ ትዳራችሁን የሚባርከው። መንፈስ ቅዱስ የባረከው እንደሆነ ስራችሁ ሁሉ ይባረካል፣ ልጆቻችሁ ይባረካሉ፣ ትዳሩም እድሜ ጠግቦ እስከ መጨረሻው የቃል ኪዳን አደራውን ይወጣል። እና ከዚህ የምንማረው ይሄን ነው እንጂ ዝም ብሎ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ መሄድ ብቻ አይደለም። ከዚህም ጋር እንግዲህ እያሉ ሲያዜሙ ካህኑ እኛ የምንለዋል። አዎ ምንድነው የምንለው እኛ? አብ በእውነት ቅዱስ ነው። ካህኑ አሐዱ አብ ቅዱስ ሲሉ ከዚያ እናንተ ምን ትላላችሁ? ምዕመናኑ ምን ትላላችሁ? በእውነት በእውነት አብ ቅዱስ ነው። አብ በእውነት ቅዱስ ነው። አሐዱ ወልድ ቅዱስ ያለውን ስትመልሱ ወልድም በእውነት ቅዱስ ነው። አሐዱ ውእቱ መንፈስ ቅዱስ ሲሉ ካህኑ እናንተ መንፈስ ቅዱስም በእውነት በባህሪው ቅዱስ ነው። ቅዱስ የሆነው ደግሞ ሌላ ቅድስናን ሰጥቶት አይደለም፣ በባህሪው ነው። እኛ ቅዱሳን ምን ሆነው እሱ ቀድሶን ነው። እሱ ግን ቅዱስ የሆነው በባህሪው ነው። ባህሪው ቅዱስ ነው። ስለዚህ በእውነት አብ ቅዱስ ነው፣ በእውነት ወልድ ቅዱስ ነው፣ በእውነት መንፈስ ቅዱስ ቅዱስ ነው ስትሉ ቅድም ያልኩትን የ doctrine ምስጢርም በውስጥ መናገራችሁ እንደሆነ ሳትረሱ ዜማውን አብረን እንላለን።
በአማን አብ ቅዱስ በአማን ወልድ ቅዱስ በአማን
መንፈስ ቅዱስ። አሁን እንግዲህ ይህን ካልን በኋላ ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ፣ ሰብሕዎ ለእግዚአብሔር ኩልክሙ አሕዛብ ይላሉ ካህኑ። ያ ማለት አሕዛብ ሁላችሁም እግዚአብሔርን አመስግኑት፣ በክርስቶስ ስለተቀደሳችሁ እግዚአብሔርን የሚያመሰግኑት እንግዲህ ኢትዮጵያና እስራኤል ብቻ አይደሉም። ሮማ አሕዛብ ተብላችሁ ትጠሩ የነበረ ሮማውያንም አመስግኑት። አሕዛብ ተብላችሁ ትጠሩ የነበረ ግሪካውያንም አመስግኑት። አሕዛብ ተብላችሁ ትጠሩ የነበሩ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያላችሁ ሕዝቦች በዓለም የምትኖሩ ሁሉ እግዚአብሔርን አመስግኑት ይላሉ ካህኑ በዜማ። ያን ጊዜ እናንተ አዎ በእውነት እያመሰገኑት ነው፣ ያመሰግኑታል፣ የሚደነቅ ነው። በደመ ክርስቶስ የዓለም ጨለማ ስለተወገደ አሕዛብ የተባሉ በዓለም የሚኖሩ ሁሉ በክርስቶስ ኢየሱስ እግዚአብሔርን እያመሰገኑ ነው፣ ይሄ እየታየ ነው ብላችሁ ለመመስከር በዜማው
ወይሴብሕዎ
በሉ።
ኩሎሙ ሕዝብ።
አሁን ይሄን ብላችሁ ለካህኑ ስትመልሱ ካህኑ ደግሞ እስመ ጸናት ምሕረቱ ላዕሌነ፣
እስመ ጸናት ምሕረቱ ላዕሌነ
ብለው ያዜማሉ። ያ ማለት ምን ማለት ነው? ይሄ የሆነው እኮ በደመ ክርስቶስ ነው። አምላክ ሰው ሆኖ መለኮት የተዋሃደው ደም ሲፈስ፣ መለኮት የተዋሃደው ስጋ ሲቆረስ፣ መለኮት ሰው ሆኖ በመስቀል ላይ ሲሰቀል ሲሞት ራቁቱን ስለኛ ያን ጊዜ እኮ ነው የዲያብሎስ ራስ የተመታው። ያን ጊዜ እኮ ነው የዓለም ጨለማ የተወገደው።
ያን ጊዜ እኮ ነው ሰዎችና እግዚአብሔር አንድ የሆኑት። ያን ጊዜ እኮ ነው የመለኮት ምሕረት እንደ ሰማይ ዝናብ በምድር ላይ የፈሰሰው። አዎ ሲሉ እሳቸው፣ እናንተ ደግሞ ያን ጊዜ ብቻ አይደለም ይሄ ምሕረቱ፣ ይሄ ቸርነቱ፣ ይሄ አባታዊ ይቅርታው ለዘላለም ነው ለማለት ምን ትላላችሁ? ጽድቆ በሉ ለእግዚአብሔር ይሄሉ። አዎ የለመድነው ዜማ ለእግዚአብሔር ይሄሉ ለዓለም ነው አይደል የምንለው። ይሄ ዝም ብሎ የተለመደ ነው። የአባቶቻችን ያ ምልክቱ የሚለው ለእግዚአብሔር ይሄሉ ለዓለም ነው። እንግዲህ እንዳላችሁትም ብትሉት አይደለም፣ እግዚአብሔር እንደውም የሚፈልግ ልብን ነው። እና የለም ለአንድ ጊዜ ብቻ ነው ለዘላለም ነው ምሕረቱ ብለው ይናገራሉ። ይሄን ጊዜ ነው አጋንንት የሚብረቀረቁ። ከዚያ እንደዚህ ብላችሁ ስትመልሱ ለካህኑ ደስ ሲላቸውና ካህኑ ስብሐት ለአብ ወወልድ ወመንፈስ ቅዱስ ሲበሉ ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌሉያ። ለአብና ለወልድ ለመንፈስ ቅዱስም ምስጋና ይገባል። አሁን ያዜም ነው። ምስጋናው ደግሞ ዛሬ ነገ፣ ነገ ወዲያ ብቻ አይደለም፣ ዛሬም ዘወትርም ለዘላለሙም ነው። አሜን ሃሌሉያ ብለው
ተሰማ
ጨርሳልና እግዚአብሔር የተመሰገነ ይሁን።
ከእንቅልፍ ንቁ ክርስቲያኖች ሁሉ፣ ትጉ ለጸሎት ተሰባሰቡ፣ ወደ ፈተና እንዳትገቡ።